ሰላም ውድ ተመልካቾቼ፣ እንዴት ናችሁ? ዛሬ በሌላ ቪዲዮ ተገናኝተናል። የዶሮ እግር ወይም ደግሞ ይሄንን የምታዩትን ይኸው እንደምታዩት chicken leg ነው እና thigh ይባላል። ያው እኔ እንግዲህ በ marinate አድርጌ እንዴት አድርጌ እንደምሰራ ይሄንን ይዤላችሁ ቀርቤያለሁ። ለዛሬ ከሩዝ ጋር ነው ያቀረብኩት እና እናንተም ደግሞ ሰርታችሁ እንደምትሞክሩት ተስፋ አደርጋለሁ። በጣም ቆንጆ ነው። ከነፂ Kitchen ነው እንግዲህ። እግዚአብሔር አምላክ ሀገራችንን ሰላም ያደርግልን። እንኳን ወደ ነፂ Kitchen በሰላም መጣችሁ። Like፣ share፣ subscribe እያደረጋችሁ ለምታበረታቱኝ በጣም አድርጌ አመሰግናለሁ። Thank you፣ እግዚአብሔር ይስጥልኝ። እንግዲህ ውድ ተመልካቾቼ፣ አሁን ያንን ያሳየኋችሁን chicken እዚህ ጋር ለመስራት ይኸውላችሁ፣ ይህ እንግዲህ በደንብ አድርጎ ታጥቦ ተዘጋጅቷል እና ቅመም ነው ይሄ እዚህ ጋር ላው ላይ ያለው፣ ያው ቅመም እያስተካከልኩ ነበረ እና አሁን ይህን በደንብ አድርጌ አጥቤ አስተካክየዋለሁኝ። አሁን ይሄንን እቀመማለሁኝ ማለት ነው። አሁን የምቀመመው እዚህ ጋር ፓፕሪካ አለኝ። እሱን ከሱ ላይ ጨምራለሁኝ። ከሱ ላይ ጨምራለሁ። ከሱ ላይ ትንሽ ጨምራለሁ። ከለሩ ቀላ እንዲል ስለፈለግኩኝ ነው። ይሄን ጨምራለሁኝ። ጨው ጨምራለሁ። ጨው ጨምራለሁ። ሮዝመሪኖ ጨምራለሁ። ሮዝመሪኖ፣ ቆንዶ በርበሬ ጨምራለሁ። ቆንዶ በርበሬ ጨምራለሁ። ያው ቀንሼ ነው እኔ ሁሉን በተለያየ ዕቃ ማስቀምጠው። ነጭ ሽንኩርት powder ጨምራለሁ። ነጭ ሽንኩርት powder፣ አሁን ዘይት ትንሽ ጨምራለሁ። ትንሽ spicy ነቱን more የበለጠ ደግሞ ስለፈለግኩኝ ከዚህ ከእንትኑ ላይ ትንሽ ጨምራለሁኝ። ይሄ spicy ነው፣ chili እንትን በርበሬው እንትኑ እና ሌላ garlic plus ጨምራለሁ። ይህንን እንግዲህ ለ30 ደቂቃ የሚሆን marinate አድርጌ በደንብ አድርጌ እሽት አድርጌ roasted garlic pepper አለኝ። እሱን ደግሞ ከእሱም ላይ ትንሽ ጨምርበታለሁ። ይሄ ብዙን ጊዜ አይታችሁ እንደሆነ chicken spicy ሲሆን ደስ ብሎን ነው የምንበላው። እና አሁን ይሄንን ጨማመርኩኝ። ይሄን ከጨማመርኩኝ በኋላ ይሄንን እንግዲህ በስመ አብ ወወልድ ወመንፈስ ቅዱስ ልውስ አድርጌ ለተወሰነ 30 ደቂቃ ያህል ለውሼ ቁጭ አደርገዋለሁ ማለት ነው። በደንብ እንዲገባ ውስጡ ይሄንን በደንብ አድርገን ልውስ እናደርገዋለን። ይሄ ቆዳ ቆዳ ውስጥ ራሱ በደንብ እንዲገባ እንደዚህ ገለጥ እያደረግን እንደዚህ አድርገን በደንብ አድርጌ ለ30 ደቂቃ ካቆየሁት በኋላ መልሼ እንገናኛለን ማለት ነው። ጋ soya አለ። Soya አልጨመርኩኝም ሳላሳያችሁ። Soya sauce አለችኝ እዚች ጋ፣ እችን soya sauce ትንሽ ጨምራለሁ ማለት ነው። Soya sauce እንግዲህ ጨዋማነትም አለው፣ ደግሞ እንደዚህ marinate ለማድረጊያ ስንጠቀምበት በጣም በጣም ቆንጆ ነው። አሁን ይሄንን እንግዲህ እንደዚህ አድርጌ ለ30 ደቂቃ አስቀምጠውና ቆይቼ ተመልሼ እንገናኛለን ማለት ነው። እንግዲህ እዚህ ጋር የዳቦ ዱቄትና ዱቄት የተደባለቃለኝ። እዚህ ጋር ትንሽ ቆንዶ በርበሬ ያደርጋለሁ።
ከ30 ደቂቃ በኋላ ተመልሻለሁ። Marinate ካደረግኩት አሁን ይሄንን በደንብ አድርጌ ለውስና የዳቦ ዱቄት የፈጨሁት እኔ ቤት ውስጥ ፈጭቼ አስቀምጣለሁ ዳቦ በደረቀ ሰዓት። በነገራችን ላይ አሁን ይሄንን እንደዚህ እያደረግኩኝ እንግዲህ ይሄንን እዚህ ፓትራዬ ላይ አደርጋለሁ ማለት ነው። ከሩዝ ጋር ነው ለጊዜው የማቀርበው። ያው ሩዝ ሁሌም ስለምሰራላችሁ ዛሬ ዝም ብዬ ይሄንን ብቻ ነው እንትን ያደረግኩት እና ሁሉንም በዚህ መልኩ እንደዚህ እየለወስኩኝ እንግዲህ አድርጌ ተመልሼ እመጣለሁ። እንዳውም ሁሉንም እዚህ ውስጥ ጨመርኩት፣ ምክንያቱም በደንብ እንዲዳረስልኝ ሁሉም እንደዚህ አደርግና ከዛ በኋላ መልሼ ፓትራዬ ላይ ደረድርና አስገባዋለሁ ማለት ነው። እንግዲህ ተከታተሉኝ። ፓትራዬ ላይ በዚህ መልኩ ነው የምደረድረው። ፓትራዬ ላይ ትንሽ ዘይት አስነካዋለሁኝ በማስገባበት ሰዓት እንትን እንዳይል። እንደዚህ አድርጌ እንግዲህ oven ውስጥ አስገባለሁኝ። Oven ኤን ያው 350 ላይ ነው የማደርገው እና broil ላይ ነው የማደርገው። እያገላበጥኩ አበስለዋለሁ ማለት ነው። መጨረሻ ላይ እንገናኛለን። እንግዲህ chicken ኣችን ይሄው የዶሮ እግር በዚህ መልኩ ደርሶልናል። በጣም ቆንጆ ነው። እንዴት እንደምትወዱት ልነግራችሁ አልችልም። እኔ እንግዲህ ለጊዜው rice ኡን ባልሰራውም እንትኑን recipe ውን አንድ ላይ ያው ከ rice ጋር ነው የማቀርበው። ለዛሬ ይህንን ይመስላል። ግን በጣም በጣም እንደምትወዱት ተስፋ አለኝ። እንግዲህ ከወደዳችሁት ደግሞ like፣ share ማድረግ አትርሱ እና በጣም በጣም ብታዩ ልዩ ነው። በእውነት ነው የምላችሁ፣ በጣም ቆንጆ ነው። እንደምትወዱት እርግጠኛ ነኝ። በጣም በጣም ልዩ ነው። በጣም ቆንጆ ነው። ይሄንን ይመስላል እንግዲህ ተጋበዙልኝ ውዶቼ። የዶሮ እግር ያው ዛሬ marinate አድርገን እንዴት እንደሰራን አብረን አይተናል። እንግዲህ ለሚቀጥለው ቪዲዮ እስከምንገናኝ መልካሙን ሁሉ ተመኘሁኝ። ከነፂ Kitchen ነው። መልካም ሁሉ ተመኘሁላችሁ። መልካም ቀን።